ሱሱ ቤት እንግዳ ነኝ ማለት ነው። ለየት ያለ ቦታ ላይ ይገኛለሁኝ። ለመጀመሪያ ጊዜ ነው እንዲህ አይነት ቦታ የተጋበዝኩት። በጣም ነው የማመሰግነው ሱሱዬ። እንዴት ነሽ?
መጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን፣ ውድ የሀገሬ ልጆች እንዲሁም የመዳም ቅመሞች፣ በዚህ በእንደዚህ አይነት ስራ ስመጣ የመጀመሪያ ስለሆነ አንዳንዴ የመፍራት፣ ድምጽ መንቀጥቀጥ፣ አንዳንድ ነገሮች ያው ነው
እንዴ እኔ በቃ
እንደዛ ስለሚያጋጥም ያው ይቅርታ እንትን እላለሁ። ዛሬ መጀመሪያ እንግዲህ በእኔ ቤት እንግዳ አድርጌ የጠራኋት ሸዋዬ ነች። ሸዋዬ ፈቃደኛ ሆነሽ ስለመጣሽ በጣም አመሰግናለሁ።
እኔም አክብረሽ ስለጠራሽ በጣም ነው የማመሰግነው። በነገራችን ላይ እኔ ካፌሽ ላይ ቀደም የማረግሽ ያው ስትንቀጠቀጭ ስላየሁሽ ነው።
ትብብርሽ።
አዎ፣ አዲስ ካሜራ ላይ ስንወጣ ያስፈራል፣ ግን እኔ ብዙም አልከበደኝም። አይከብድም ደግሞ አሪፍ አሪፍ idea ነው ያላት፣ እናግዛት። በጣም ጥሩ ጥሩ ነገሮችን ኑሮ በሳዑዲ አረቢያ ምንን ይመስላል የሚል ርዕስ ነው ይዛ የቀረበችው። ማንም ሰው ጋር የሌለ አዲስ ነገር ነው። ሁላችንም የምንተነፍስበት የምናወራበት ቻናል ነው። ከነ ባለቤቷ ባሪፍ idea ባሪፍ ስራ ከችሉላችኋል። እናንተ አበረታቱ። አንድ ሰው ሲሰራ እኔ በነገራችን ላይ ደስ ይለኛል።
አዎ፣ ይሄ ነገርሽ በጣም ደስ ይለኛል። በነገራችን ላይ እኔ ሳማክራት ቤተሰቦች እንደዚህ እንደዚህ ኑሮ በሳውዲ የሚል ቻናል ይዤ ብመጣና አንዳንድ ብዙ ነገሮች አሉ እዚህ by the way፣ ያው እኛም ብዙ ቆይተናል። እኔም እዚህ ብዙ ቆይቻለሁ፣ ባለቤቴም ብዙ ቆይቷል እና ብዙ እዚህ ሀገር ሰርተው የተቀየሩ፣ ደግሞ ስራ አጥተው ብዙ ችግር ላይ የወደቁ፣ የታመሙ፣ በህይወታቸው ስኬታማ የሆኑ እና በጣም ብዙ የተለያየ ነገር አይቻለሁኝ፣ አሳልፌያለሁ እኔም። እና ይሄንን ነገር ለማህበረሰቡ በተለይ አሁን አዲስ ኮንትራት ተጀምሯል። በጣም ብዙ አበሾች እየመጡ ነው። ይሄንን ነገር ስለ ሳዑዲ፣ የሳዑዲ ህይወት ምን ይመስላል፣ ስለ ገንዘብ አያያዝ፣ ስለ አሰራር። አሁን አንዳንዶቹ በጣም ስራ ላይ ሲሆኑ ምግብ አይበሉም፣ እንደዚህ ሁል ስራቸውን ብቻ ያሉ ይጎዳሉ። እና ያንን ነገር ደግሞ ለነሱ ቢያዩት ትምህርት ይሆናል። አዎ ይጠቅማቸዋል። እኛ አሁን አብዛኛው ጊዜ ሸዋዬ እንትን ነውና እድሜያችንን በቃ ቢያንስ በከንቱ እንሰራለን፣ ግን ምንም ሳይኖረን ነው ያሳለፍነው። ገባሽ? ሁሉም ነገር የሚገባን እድሜ ከሄደ ጊዜው ካለፈ ነውና አሁን አዲስ ለሚመጡት ለነሱ ብዙ ትምህርት ይሆናል ብዬ ስላሰብኩኝ ኑሮ በሳዑዲ የሚለውን ፕሮግራም ይዤ መጥቻለሁ። እንድትከታተሉኝ subscribe፣ like፣ share በማድረግ እንድትተባበሩኝ በአክብሮት ጠይቃለሁ። እንግዲህ ሸዋዬ ዛሬ ጥያቄ አለኝ።
ካሜራ ላይ ግን እንዲህ እያልሽ እየገባሽ ነው። ያው ትንሽ በለጭ።
አልገባም እንዴ? እሺ ችግር የለውም አልገባም። እና ሸዋዬ እስኪ መጀመሪያ ስላንቺ አንዳንድ ነገሮችን ብትነግሪኝ ደስ ይለኛል። እዚህ ብዙ አመት ቆይተሻል ወይ? ስለ ሳዑዲ ያሳለፍሻቸው ጊዜያቶች ያለውን ነገር እስቲ እንደ መግቢያ።
በነገራችን ላይ ያው እኔን ያውቁኛል ብዙዎች፣ በብዙ ቦታ ላይም ስላወራሁኝ እኔ ለማታውቁኝ ሸዋዬ ገጠሬዋ እባላለሁኝ። አገሬ ደቡብ ወሎ ቦረና፣ የቦረና ልጅ ነኝ። አንቺም በዚሁ ማታውቂ ከሆነ ልንገርሽ። እንግዲህ አንዳንድ ጥያቄዎችን ከአንቺ ሰማለሁ፣ እኔ ለመመለስ ዝግጁ ነኝ።
እሺ።
አብራችሁን እስከ መጨረሻው ተከታተሉን። የሚሰራ ሰው እናበረታታ፣ የተቸገረን እንርዳ። ለኛ የህሊና እረፍት ነው።
በቃ ደስ ይላል። ኢንሻአላህ። እሺ ሸዋዬ፣ እንግዲህ ያው የአንድ ሀገር ሰዎች ነን። ሁሉም ኢትዮጵያውያን ሁሉም አንድ ነው። በነገራችን ላይ ግን እዚህ ሀገር ስንት አመት ቆይተሻል? እኔ ያው እንግዲህ አላውቅም ገና።
አዎ፣ እኔ እዚህ ሀገር እንግዲህ 15 አመት።
ኦ ማሻአላህ። እሺ በ15 አመት ውስጥ እንዴት ነው ሳዑዲ? እንዴት አየሻት ሳዑዲ? ላንቺ ሳዑዲ ምን አበርክታልሻለች? ምን አሳጥታሻለች? እስኪ ሳዑዲን ግለጫት አጠር አድርገሽ።
ወላሂ እኔ ሳዑዲ እንደ ማንኛቸውም ሰው ከሰርኩ የምለው ነገር የለኝም። አልከሰርኩም እያልኩሽ አይደለም። ከከሰርኩት ይልቅ ያፈራሁት ይበልጣል። አልሐምዱሊላህ 15 አመት እዚህ ሀገር ላይ ስኖር እውነት ታሪኬን ብጀምርልሽ ባጭር አያልቅም።
ማውራት የማልፈልጋቸው ታሪኮች ስላሉ የቤት ጉዳይም ስለሆኑ እነዛ እንለፋቸው። እጅግ በጣም መራራ የምለውን ጊዜ አሳልፌያለሁ። ራሴን እስከ ማጥፋት የደረስኩበት ጊዜ አሳልፌያለሁ። ሆኖም ግን አልሐምዱሊላህ እኔ ሳውዲ አረቢያ ላይ በጣም የምወዳቸው የምኖርላቸው አራት ልጆችን አፍርቻለሁ።
ማሻአላህ ደስ ይላል።
አይሽ ሁሉንም እንዲያስረሳኝ እነሱን እንዲያስታውስ ለእነሱ እንድኖር ሳውዲ አረቢያ ጥሪቶቼ እነሱን ሰጥታኛለች ሳውዲ አረቢያ።
በጣም በጣም
በዛ ላይ ደግሞ አልሐምዱሊላህ።
አልሐምዱሊላህ። አይ ደስ ይላል። ያው አንዳንዴ እዚህ ሀገር ላይ አሁን ያሳለፍሽውን ነገሮች ንገሪኝ ምናምን ስልሽ ያ ያሳለፍሽው ህይወት ለሌሎች ትምህርት ይሆናል።
አዎ እዚህ ሀገር ላይ
ምን መጠንቀቅ ያለባቸው ማድረግ ያለባቸው ይህንን ነገር ብትነግሪያቸውና ብታስተላልፊላቸው ደስ ይለኛል።
እሺ እዚህ ሀገር ላይ ማድረግ ያለባቸው በእርግጥ ሰአዳ ይቅርታ አድርግልኝ፣ ውድ ተመልካቾች ይቅርታ አድርጉልኝ። እኛ በእኛ ጊዜ ሲነግሩን እንኳን የመስማት አለ። አሁን ያሁን ልጆች አሁን የሚመጡት አይሰሙም።
ያ ነው ችግሩ።
ስሙ ነው። አንድ ሰው ካሳለፈ ህይወት ተማሩ፣ ትምህርት ውሰዱ። እዚህ ሀገር ላይ ሙሉ በሙሉ የመጣ ነው ለስራ ነው። እኛ ሳናውቅ ተበልተናል፣ ሳናውቅ ተሸውደናል፣ ሳናውቅ አልቅሰናል። እናንተ ግን የመጣችሁት ስራ አሁን ጊዜ እኮ አንቺ ወልደሽ አንቺ ትዳርሽን ይዘሽ የሚል አይጠፋም።
አይጠፋም እኮ በመካከል ግን
መኖር ማለት ማግባት መውለድ ከሆነ በጣም ይሄ ተሸውዳችኋል። እኔ አላህ ስላልቆረጠብኝ አላህ ስላገዘኝ የውስጤን የልቤን ስለሚያውቅ እሱ ስላልጣለኝ እንጂ ሳውዲ አረቢያ ላይ እኔ አንደኛ ደረጃ ጎዳና ተዳዳሪ መሆነው እኔ ነበርኩ። አልወደኩም እያልኳችሁ አይደለም። በጣም ጥሬ ተፍጨርጭሬ ተንጠልጥዬ ነው ዛሬ ላይ የደረስኩትና የመጣችሁት ስራ ነው።
በጣም
ስራችሁን ሰርታችሁ እናት አባታችሁን አስደስታችሁ ገንዘባችሁን ይዛችሁ ወደ ሀገራችሁ ጊዜያችሁን አትፍጁ። 10፣ 11፣ 15 አመት ማለት ዝና አይደለም ለኔ ማለት ነው።
በጣም ልክ ነሽ። አዎ እኔም አሁን ይሄንን ጉዳይ ለማንሳት የፈለግኩት አሁን አዳዲስ ለሚመጡ እዚህ ሀገር እድሜያችሁን ተጠቀሙበት ነው።
እና ይሄንን ነው ማለት ነው የፈለገው።
አሁን የሸዋዬም idea እድሜያችሁን ተጠቀሙበት፣ ብር አታባክኑ።
አዎ እድሜያችሁ አዎ
15 አመት እኔም አሁን እንደዛ ነኝ። 15 አመት ምናምን ሆኖኛል። ግን ቢያንስ 10 አመቱን ቀልጄበታለሁ ነው የምለው። ገባሽ?
አዎ
እሰራለሁኝ ግን ብሩ ምንም ምንም ነገር ሳይኖረኝ የሆነ ሰዓት ላይ ግን ትባነን ያለሽ በቃ። ከዛ ቁጭት ነው ይሄ የሚሆነው ቁጭት ነው።
በጣም
እና አብዛኛውን ጊዜ አሁን ማድረግ ያለባችሁ ከሸዋዬም አሁን እኔ እንደተረዳሁት ጊዜያችሁን ተጠቀሙበት ለማለት ያክል ነው። እና ሸዋዬ እንዴት ነው እስኪ አሁን ትዳርን እዚህ በስዑዲ ትዳር አለና እንዴት ነው ትመክሪያቸዋለሽ? ምን አይነትስ አሁን አብዛኞቹ አሁን እንደሚታወቀው አሁን ብዙ ወንዶች እዚህ ሀገር አብዛኞቹ ስራ የላቸውም። ሴቱ ይሰራል፣ ሴቱ ብር እንትን ይላልና ይሄ በጣም ተለምዷል። እና በዚህ ጉዳይ እስኪ አንዳንድ ነገር የምትይው ነገር ካለ።
የኔ ቻናል ሲጀመር የምትከታተይ ከሆነ ይሄን ያተኮረ ነው፣ ትዳርን ያተኮረ ነው። ብዙ ጊዜ እዚህ ሀገር ላይ ትዳር አለ የለም ለማለት እኔ ያወዛግበኛል።
ትንሽ ይከብዳል።
አለ አለ ስትይ የማይኖረው ነው የሚበልጠው፣ የለም ስትይ ደግሞ በጣም ጀግና የሆኑ ወንዶችም አሉ።
አሉ።
ጀግና የሆኑ መጽዋት የሚከፍሉ ለሚስቶቻቸው ለሴት ልጅ የሚቆረቆሩ ወንዶች አሉ። እንደኔ ግን እንደኔ እንደ ሸዋዬ ከ190% እዚህ ሀገር ላይ ትዳር የለም። ማታለቅስ ሴት የለችም። ያልተበደለች ሴት የለችም። ገንዘቧን ያልተበላች እድሜዋን ያልተበላች ሴት የለችም።
አዎ አሁን አንቺም እንዳልሽው በእሷ ቻናል ብዙ ጊዜ ስለ ትዳር ታወራለች። ለምን እሷ ብዙ ተከታዮች አሏት እና ብዙ ነገሮች ይደርሷታል በውስጥ message እንደዚህ በተለይ በወንድ ጉዳይ ብር ተወሰደብን፣ እንደዚህ ብሬን ወስዶ ተወኝ፣ አስረግዞም እንደዚህ አንዳንዶቹ ይጠፋሉ።
አዎ
አላህም ምስታን እና ይሄንን ነገርም እናንተ የሰው ልጅ ይመስለኛል ሸዋዬ አሁን አንድ ከመጣች ቢያንስ 5 አመት እኮ ብትሰራ ብሯን ይዛ በቂ ነው። አገር ሂዳ የሆነ ነገር ማድረግ ትችላለች።
ይኸውልሽ እዚህ ጋር በሰው ላይ ስንፈርድ ቀላል ነው እንጂ እኔ አሁን ከኢትዮጵያ ሄድኩኝ። እዚህ ሀገር ድሮ ነው የመጀመሪያ ባሌ ያው ያለውን ነገር ታውቂዋለሽ። እዚህ ጋር ማውራት አይጠበቅብኝም፣ ታሪኩን ታውቂያለሽ። አገር ነው ያገባሁት። የሆነች ግጭት ስትፈጠር ተረጋግቼ ገንዘብ ለያዝ አላልኩም።
አላልሽም።
በሚያሳዝን ሁኔታ ሂጄ ድንቅር ነው ያልኩት።
ሱብሃንአላህ።
ምን ያስፈልጋል መሰላችሁ እዚህ ሀገር ላይ አርቆ ማሰብ፣ መረጋጋት፣ ሰብር ማድረግ።
በጣም
ሲጀመር እንደኔ ራሴን ወክዬ ስናገር አንድ ሴት ልጅ እዚህ ሀገር ባል ከሌላት፣ የምትሰረፍለት ህይወት ከሌላት 3 አመት ጽድት አርጋ ቋሚ ስራ ከሰራች ራሷን መቀየር ትችላለች።
አዎ ብትሰራ አዎ ትችላለች።
እኔ በነገራችን ላይ 15 አመት የሳዑዲ አረቢያ ወላሂ ነው የምልሽ፣ አላህ በሚያውቀው 12 አመቱን እዳ አለብኝ። ተደስቼ አላውቅም።
በጣም
ሁሌ ሀዘን ነው ልቤ፣ ሁሌ የውሸት ሳቅ ነው። ካንቺ ተበድሬ አንዷን እዳ ከፍላለሁ፣ ካንዷ አላውቀውም።
በጣም ያሳዝናል።
ኖርኩ ምልሽ እችን 3 አመት ነው።
አዎ በጣም ሶብረኛ ነሽ። በቃ አሁን
እችን 3 አመት አልሐምዱሊላህ ራሴን በጣም አግኝቼዋለሁ።
ማሻአላህ
ያጣሁትን አግኝቻለሁኝ። የስመኘው የነበረውን አድርጌያለሁ። ልጄ በመታመሟ ብዙ መጽዋዕትም ብዙ መከራ ባሳልፍም በዚህ ልጄን አሳክሜ በዚህ ደግሞ የማደርገውን ነገር ብዙ ነገሮችን አስተካክያለሁ።
ህይወትሽን መርተሻል።
እና ወደ ራሳችሁ ተመለሱ፣ ገንዘባችሁን ያዙ እህቶቼ።
ተመለስ። ልክ ነሽ ሸዋዬ።
እድሜያችሁን ጨርሳችሁ አሄረን አገራችን ስንገባ በሽታ ይዘን እየገባን ያለ ነው። በጣም ብዙዎች ነን።
በጣም አዎ ልክ ነሽ። አሁን እንግዲህ ከሷም ከሸዋዬም እንደተረዳ ነው 12 አመት ሙሉ ሰርታለች፣ ለፍታለች።
ይኸውልሽ በወሬያችን ላይ ስሚ ልንገርሽ፣ እዚህ ከኋላችን ዞር ብለሽ
እና ሸዋዬ ከዚህ በመቀጠል የምጠይቅሽ ጥያቄ ምንድን ነው? አንቺ በጣም ብዙ ሰው ስለ አንቺ ሰማለሁኝ። ሰው እንዲያድግ ትፈልጊያለሽ፣ ሰው ሰርቶ እንዲቀየር ትፈልጊያለሽ። በምትለቂያቸው ነገሮችም ደግሞ በጣም ብዙ አነሳ እንትን ሰው እንዲሰራ የምታደርጊያቸው ነገር በጣም ደስ ይላል። እና እንዴት ነው ይሄ ነገር ከምን የመነጨ ነው? ተፈጥሮ ነው ወይስ የሳውዲ ኑሮ ያስተማረሽ ነገር ነው?
ወላሂ አይደለም፣ እኔ ሳውዲ ኑሮ አይደለም ይሄ። እኔ በነገራችን ላይ የሚያውቁኝ ሀገሬ ልጆች አብሮ አደጎቼ ምስክርነት መስጠት ይችላሉ። እኔ ሰፈር ላይ ራሱ እናቴ በርበሬ አስፈጭታ ከሆነ ገና ወደ እቃው ሳትገለብጥ እንዳታውቅብኝ ገና አስፈጭቼ ስገባ ይችን ለከሌ ይችን ለከሌ እሰርቃለሁ።
ማሻአላህ ነገሩ ማሻአላህ
የእናቴን በርበሬ ዛሬ ስነግራት በጣም ነው የምትስቅብኝ፣ እንዲህ አርጌ እንዲህ አርጌ።
ሱብሃንአላህ
እና ይሄ አንቺ ወደሽ ሳይሆን ተወደሽ የምትሰጪው ነገር ነው። እኔ አልሐምዱሊላህ በማንም አልቀና፣ መቀኝነት የለብኝም።
ደስ ይላል በጣም
የኔን ርዚቅ አትበዩም፣ ያንቺን ርዚቅ እኔ እንደማልበላው አውቃለሁ። አርቄ ነገን ማሰብ የምችል ሰው አይደለሁም። ዛሬ ፏ ብዬ ከኖርኩ እኔ ስለ ነገ አልሐምዱሊላህ አስቤም አላውቅም። ጭንቅላቴ እንደዛ አያስብብኝም።
ማሻአላህ
ብዙ ሰው እንደውም አንቺ እኮ አእምሮሽ አይሰራምና ነው ምናምን ይሉኛል። እንደዛ አይደለም።
ሱብሃንአላህ
እና ሰው ሲሰራ እኔ ደስ ይለኛል። ምክንያቱም ዛሬ እኔ ዛሬ አንቺ የሰራሽው መልካም ስራ ነገ በሌላ በኩል ታገኘዋለሽ።
ነገ ስንቅ ነው። በጣም ልክ ነሽ።
እንደገና ደግሞ ዛሬ እኔ አንቺን እንድትበረች እንድትነሳሽ አድርጌሽ ነገ ከነገ ወዲያ እኔ ወድቄ ብታገኝ ታነሽኛለሽ።
በጣም
ድሮ እኮ እንዲህ አድርጋ ወደዚህ ገትታ። እኔ አሁን በየደረስኩበት አይመንን አመሰግነዋለሁ።
አዎ
YouTube channel ከፍቶ ታግቼ ነበር። ያን በሌላ ቪዲዮ ኢንሻአላህ ባንቺም ጋር እናወራዋለን።
እንሰራዋለን ኢንሻአላህ።
ለምን ነው በቃ ሰው ቤት የምትንከራተችው? ለምንድን ነው? አንቺ እኮ ጎበዝ ልጅ ነሽ፣ ወላሂ ነው የምልሽ፣ ጎበዝ እኮ ነሽ አንቺ ምናምን ብሎ YouTube channel ከፍቶ ሰጠኝ።
ሱብሃንአላህ
20 subscribe ሲያደርጉኝ ጎበዝ አንቺ እኮ ጎበዝ ነሽ፣ በቃ ትችያለሽ፣ ሞራል አየሽ አይደለ?
ማሻአላህ። የሰው ሞራል ደግሞ እንትን ይላል።
አዎ። እንደገና ለመጀመሪያ ጊዜ ክፍያ ሲከፍለኝ ሸዋ እያለኝ እሱ ጋር ነበረ ሁሉም ነገር እኔ ስለማላውቅና አሁን እኮ አንቺ ሀገርሽ ብትገቢ አንድ መንግስት ሰራተኛ ከሚከፈለው ደሞዝ በላይ ነው በቃ ማበረታታት።
አዎ
እና እኔ አሁን አይመንን ላልደውልለት እችላለሁ፣ ግን ሁሌ ገብቼ check ሳላረገው አልወጣም።
ማበረታታት በጣም በጣም
ሽራይ ያጣሁትን አግኝቻለሁኝ።
ኢንሻአላህ
የስመኘው የነበረውን አድርጌያለሁ። ልጄ በመታመሟ ብዙ መጽዋዕትም ብዙ መከራ ባሳልፍም በዚህ ልጄን አሳክሜ በዚህ ደግሞ የማደርገውን ነገር ብዙ ነገሮችን አስተካክያለሁ።
ህይወትሽን መርተሻል።
እና ወደ ራሳችሁ ተመለሱ፣ ገንዘባችሁን ያዙ እህቶቼ።
ተመለስ። ልክ ነሽ ሸዋዬ።
እድሜያችሁን ጨርሳችሁ አሄረን አገራችን ስንገባ በሽታ ይዘን እየገባን ያለ ነው። በጣም ብዙዎች ነን።
በጣም አዎ ልክ ነሽ። አሁን እንግዲህ ከሷም ከሸዋዬም እንደተረዳ ነው 12 አመት ሙሉ ሰርታለች፣ ለፍታለች።
ይኸውልሽ በወሬያችን ላይ ስሚ ልንገርሽ፣ እዚህ ከኋላችን ዞር ብለሽ የእኛን አበሾች ተመልከች ምን እንደሚሰሩ ማለት ነው። እይ በፊት ፊት ለፊት እኮ ነው የምታያቸው። እንግዲህ ይሄ የሀገሩ ህግ ነው፣
እንግዲህ እዚህ ነው አይደል? እዚህ ፊት ለፊታችን አይደለም።
አላማችን ነው ይሄ። በጣም ነው የሚያሳዝነው። አይፈቀድም እንጂ ቀርጬ ባሳያችሁ እንዴት እንደሚያስጠሉ። ከአኑ ሰው ሀገር ያለን አይመስላቸውም። አሁን ይሄ ምንድን ነው? ይህን ጊዜ እናቷ የቡና መግዣታ የሰውዳ ኑሮባት ወንድሟ እያለቀሰ መማር አቅቶት እዚህ፣ እሷ ግን ይኸውልሽ ወንድ ላይ ተጠምጥማ
ትዞራለች። እንዴት አየሻቸው?
ወላሂ ፊት ለፊት ለኛ ደግሞ የኛ እንደሆነ ይኸውልሽ አዎ፣ በጣም ያሳዝናል።
ያስታውቃሉ።
ልብ እንግዛ እህቶቼ፣ ልብ እንግዛ። እኔ ብዙ ባወራ ደስ ይለኝ ነበረ፣ ግን ወሬኛ ነው የሚሉሽ።
ምንም እዚህ ጋር የፈለገ ሰው ማለት ነው save ያደርጋል። የፈለገ ይሰማል፣ ያልፈለገ አለመስማት ይችላል። ግን በጣም ነው የሚያሳዝነው።
አሁን እነዚህ እንግዲህ ቢያዙስ ቢያዙስ ይሄ ሀገሩ ህግ ይፈቅዳል?
እዛ ምንም አይፈቅድም እንጂ እንዴት ይፈቅዳል? እንደዚህ ሆኖ መሄድ
ያሳዝናል። ብቻ ልብ ግዙ እህቶቼ።
ልብ ግዙ። አዲስ በተለይ እንደው እዚህ ሀገር ብዙ ያልቆያችሁ አይደል? በቃ ቢያንስ አመት 2 አመት የሆናችሁ ልጆች እድሜያችሁን ዝም ብላችሁ አትጨርሱ።
የሚገርምሽ ደግሞ እዚህ ሀገር ረጅም አመት ብዙ ጊዜ ቆይተን ስንሄድ እብድ ነው አሉ የምንባለው።
ታዲያ እዛ እኮ ማንም
ትዳርም የሚያገባን የለም። እሷማ ይሄን ያህል አመት ኑራ በሽተኛ የሚያስታምም የለም። ታመናልኛ። እኔ አሁን ለምሳሌ እኔ አሁን እንትን ስትይኝ አገር ገብተሽ አዲስ ህይወት መሪ ብትይኝ አልችልም።
አቺ ይሄ በቃ ይሄ የሀገሩ ሁኔታ ነው።
እና ይሄንን ይመስላል።
ሲጀምር እዛ ያሉትም እኮ አይፈልጉሽም። ወይ ብር ካለሽ ወይ ቤት ካለሽ ያቺ ቤትሽን በስሙ እስከሚያዞር ወይ ያለሽን ንብረት እንትን እስከሚል ነው እንጂ እውነት ፍቅር ይዞት አይደለም። ከዚህ ሀገር በተለይ ብዙ አመት የኖሩ ሴቶችን አያገቡም። እና ሰው እንዴት ይሄንን እያየ፣ እርግጠኛ ነኝ በጣም ብዙ ሰው አውርቶበታል፣ በጣም ብዙ ሰው ብሎበታል። ግን ለምንድን ነው ማንማርበት?
አንማርም። አታይም እንዴ? ወላሂ ተመልከቺ።
እንግዲህ ይኸው አሁን እዚሁ እያየን ነው ተመልካች። ያው እንግዲህ ምን ማድረግ ይቻላል? ያው መቀረጽ አንችልም እንጂ ግን ይሄ ለምን ይሆናል? ለምንድን ነው የመጣንበትን አላማ የምንረሳው? ደግሞ ሻይ አሁን እኮ የሚመጡ በጣም ትናንሽ ናቸው ወላሂ በእድሜ በጣም ትናንሽ
ሁላችሁም ልብ ግዙ። አይሰሙሽም ደግሞ መክረሻቸው አይሰሙሽም። እኔ አሁን በፊት እውነት ለመናገር ሲናገሩኝ አዎ ሲናገሩኝ የመደንገጥ አለ።
ህጻናቶች።
አሁን እኮ መደንገጥ የሚባል መገርጠጥ ነው እንጂ መደንገጥ የለም። እንደውም ይገለምጡሻል።
ታዲያስ?
ተው ለምንድን ነው እንደምታደርጉት?
እኛም እኮ ሻይ አሁን እንትን እንደዚህ ኢጃዛ ቤት ስትኖሪ አሁን እኛ ወዲያው እንደመጣን ማለት ነው አከራዮቻችን የጤፍ እንጀራ ነበር የሚበሉት እና እኛ ግን ነጩን እንጀራ ነው የምንበላው። ይሄ ትንሽን ባትወጂውም ትበያለሽ። ለምንድን ነው እነሱ ይሄን እየበሉ እኛ ይሄን አንበላም ብለን እንኳን አናውቅም።
አናውቅም።
የሰጡንን እንበላለን፣ የሰጡንን እንጠጣለን። አሁን እኮ እኔ አላውቅም ብቻ ወላሂ በጣም ከባድ ነው። በተለይ እንደዚህ ኢጃዛ ቤት አብረሽ የምትኖሪ ሰው ምናምን ካለ ትንሽ ከበድ ይላል።
ዘመናችን ይመልስልን።
ግን
በጣም በጣም ከባድ ነው።
ሁሉም ሰው
ማስተዋሉን ይስጠን።
ማስተዋሉን ይስጠን።
እና ጥያቄ መጠየቅ የምትፈልጉ ካለ ደግሞ በታች comment ላይ የፈለጋችሁትን ጥያቄ ጠይቁን። ጥያቄሽን ጨረስሽ አለሽ?
ኧረ ቆይ አለኝ መች ተነካና።
ቪዲዮ እንዳይረዝምባቸው።
አዎ። አይ እስኪ አሁን 15 ደቂቃ እስከ 20 ደቂቃ ያክል እንትን እንበልና እንዘጋለን። እሺ። እና እስካሁን ድረስ ያወራነው ሸዋዬም ያለችው ነገር በጣም ትልቅ አስተማሪ ነገር ነው። ቤተሰቦች እባካችሁ ስሙት፣ እባካችሁ እንንቃላለሁኝ እኔም። እና ሸዋዬ ከዚህ በመቀጠል የምጠይቅሽ ጥያቄ ምንድን ነው? አንቺ በጣም ብዙ ሰው ስለ አንቺ ሰማለሁኝ። ሰው እንዲያድግ ትፈልጊያለሽ፣ ሰው ሰርቶ እንዲቀየር ትፈልጊያለሽ። በምትለቂያቸው ነገሮችም ደግሞ በጣም ብዙ አነሳ እንትን ሰው እንዲሰራ የምታደርጊያቸው ነገር በጣም ደስ ይላል እና እንዴት ነው ይሄ ነገር ከምን የመነጨ ነው? ተፈጥሮ ነው ወይስ የሳውዲ ኑሮ ያስተማረሽ ነገር ነው?
ወላሂ አይደለም። እኔ ሳውዲ ኑሮ አይደለም ይሄ። እኔ በነገራችን ላይ የሚያውቁኝ የሀገሬ ልጆች አብሮ አደጎቼ ምስክርነት መስጠት ይችላሉ። እኔ ሰፈር ላይ ራሱ እናቴ በርበሬ አስፈጭታ ከሆነ ገና ወደ እቃው ሳትገለብጥ እንዳታውቅብኝ ገና አስፈጭቼ ስገባ ይችን ለከሌ ይችን ለከሌ እሰርቃለሁ። የእናቴን በርበሬ ዛሬ ስነግራት በጣም ነው የምትስቅብኝ። እንዲህ አርጌ እንዲህ አርጌ እና ይሄ አንቺ ወደሽ ሳይሆን ተወደሽ የምትሰጪው ነገር ነው። እኔ አልሐምዱሊላህ በማንም አልቀና፣ መቀኝነት የለብኝም። የኔን ርዚቅ አትበዩም፣ ያንቺን ርዚቅ እኔ እንደማልበላው አውቃለሁ። አርቄ ነገን ማሰብ የምችል ሰው አይደለሁም። ዛሬ ፏ ብዬ ከኖርኩ እኔ ስለ ነገ አልሐምዱሊላህ አስቤም አላውቅም። ጭንቅላቴ እንደዛ አያስብብኝም። ብዙ ሰው እንደውም አንቺ እኮ አሚሮሽ አይሰራምና ነው ምናምን ይሉኛል። እንደዛ አይደለም። እና ሰው ሲሰራ እኔ ደስ ይለኛል። ምክንያቱም ዛሬ እኔ ዛሬ አንቺ የሰራሽው መልካም ስራ ነገ በሌላ በኩል ታገኘዋለሽ። እንደገና ደግሞ ዛሬ እኔ አንቺን እንድትበረች እንድትነሳሽ አድርጌሽ ነገ ከነገ ወዲያ እኔ ወድቄ ብታገኝ ታነሽኛለሽ። ድሮ እኮ እንዲህ አድርጋ ወደዚህ ገትታ እኔ አሁን በየደረስኩበት አይመንን አመሰግነዋለሁ። YouTube channel ከፍቶ ታግቼ ነበር። ያን በሌላ ቪዲዮ ኢንሻአላህ ባንቺም ጋር እናወራዋለን። ለምን ነው በቃ ሰው ቤት የምትንከራተችው? ለምንድን ነው? አንቺ እኮ ጎበዝ ልጅ ነሽ፣ ወላሂ ነው የምልሽ፣ ጎበዝ እኮ ነሽ አንቺ ምናምን ብሎ YouTube channel ከፍቶ ሰጠኝ። 20 subscribe ሲያደርጉ ጎበዝ አንቺ እኮ ጎበዝ ነሽ፣ በቃ ትችያለሽ፣ ሞራል አየሽ አይደለ?
የሰው ሞራል ደግሞ
አዎ። እንደገና ለመጀመሪያ ጊዜ ክፍያ ሲከፍለኝ ሸዋ እያለኝ እሱ ጋር ነበረ ሁሉም ነገር እኔ ስለማላውቅና አሁን እኮ አንቺ ሀገርሽ ብትገቢ አንድ መንግስት ሰራተኛ ከሚከፈለው ደሞዝ በላይ ነው በቃ ማበረታታት።
ማበረታታት።
እና እኔ አሁን አይመንን ላልደውልለት እችላለሁ፣ ግን ሁሌ ገብቼ check ሳላረገው አልወጣም። እሺ ራይክ እኔ ደግሞ ልክ የ YouTube ብር በወረደ ቁጥር አይመን ጭንቅላቴ ውስጥ ይመጣልኛል።
በጣም ደስ ይላል። ትዝ ይልሻል፣
ቸግሮ ለልጆች መሰረፍ ባልችል ራሴንም ሰውን አይ እላለሁ አይደል? ለልጆቼ ግን እንደፈለኩ መሰረፍ ማንሳት ስችል ከ YouTube ኤ ላይ እድሜ ይስጥህ አይመንዬ እላለሁ።
ሁሌ ሁሌ እሱን እንደመረቅሽው ነው። አንዳንድ ሰው እንደዚህ በቃ ይሄ አሁን በቃ እድሜ ልክሽን አትረሹም። እሱንም በምታገኛቸው ነገሮች በሁሉም ነገር ዩቲዩብን ባየሽ ቁጥር አይመኒታ ታስታውሸዋለሽ ነው። አይመኒታ በዚህ
እንጂ እኔ ለመወደድ ብዬ
ማሻአላህ
ለመወደድ ብዬ እኔ የምሰራው ስራ የለም። ለመወደድ እኔ ታየሽኝ YouTube ቻናሌ ላይ እከሌ እንዲህ አለ፣ እከሌ መለሰ፣ እከሌ እንዲህ ተፈጠረ ብዬ አንድም ቀን በቪዲዮ ላይ ጭኝ አላውቅም። አልወድም፣ ማሽቃበጥም አልወድም፣ ማስመሰልም አልወድም። ትክክለኛ የራሴን ሀጃ የራሴን ታሪክ ነው ማውራት ደስ የሚለኝ።
አዎ አየሽ፣ ለዚህ እኮ ነው አንቺ በቃ ይሄ የተፈጥሮ ነገርሽ ስለሆነ አላህ በዚህ በኩል የሆነ ነገር እንትን ቢል በሌላ በኩል ይደግፍሻልና በጣም ደስ ይላል። ወላሂ ደስ ይላል። ለሰው ልጅ እንደዚህ ኸይር መስራት፣ ጥሩ ማሰብ by the way ያኔ ቅንነትም ሆነ ደግነት ዙሮ የሚከፍለው ራስሽን ነው። በፈጣሪም በሰውም የተወደደ ነውና ይሄ ባህሪሽ ማሻአላህ ደስ ይላል። አይመኒታም በጣም ደስ የሚል ስራ ሰርተሃል። ሁሌ በሸዋዬ ልብ ውስጥ እንዳለህ ነው። ሌሎቻችሁም እንደዚህ በልክ የእሱን ተምሳሌት ይዛችሁ ለሰው ምቀኝነት ሳይሆን የሰው ማደግ ሊያስደስታችሁ ይገባል እና በጣም ደስ ይላል ሸዋዬ። እሺ አንድ ጥያቄ ልጠይቅሽና ቪዲዮ እንዳይበዛባቸው፣ እዚህ ሀገር እስኪ በጣም ደስ የሚል ገጠመኝ ሊኖርሽ ይችላል። በጣም ያዘንሽበት ጊዜ ሊኖር ይችላል። በጣም የተገረምሽበትም ጊዜ ሊኖር ስለሚችል እስኪ ስለ ገጠመኞችሽ፣ ስለ ደስታሽ ቀንና ስለ ተገረምሽበት ቀን እስኪ።
እኔ በነገራችን ላይ ገና ስጠይቅኝ እንባዬ ነው የቀደመው። እጅግ በጣም የተደሰትኩበት ቀን ልጄ ልትሞት ነው ተብዬ ገንዘብ እየተዋጣ ሳይሳካ ቀርቶ ወደ ኢትዮጵያ ለመሄድ process ጨርሼ መጥቼ መዳም የደወለችልኝ ጊዜ የተደሰትኩበት ያዘንኩበትም ያ ነው። ልጅሽ ልትሞት ነው የቀራት 20% ነው ስባል ያዘንኩት መራራ ሀዘን ማለት ነው። ማለሽ እንግዲህ ያው ስስ ጎን ነው አይደለ? ልጅ
በጣም
ልጅ በጣም ስስ ጎን ነው እና ልክ አመልያ ልትገባ ያለቀስኩት ለቅሶ ስትወጣ የተደሰትኩት ደስታ ይሄ ለኔ በታሪክ እንደውም ይሄንን በራሴም ቻናል አወራዋለሁ ኢንሻአላህ። ልዩ በቃ ህይወቴ ብርሃን የበራበት ህይወቴ የጨለመበት አጋጣሚ በልጄ ጉዳይ ላይ ነው።
ሱብሃንአላህ በጣም በዚህ ጉዳይ ያው እኛም ሰምተናል፣ ያለውን ነገር እናውቃለን።
እና
በቅርብም እንደዚህ በአንዳንድ ሚዲያዎችም እና ሱብሃንአላህ ወላሂ በጣም እጅግ የሚያሳዝንና ደስ የሚል ነገር በተወሰኑ ቀናቶች ነው ይሄን የሰማሽው አይደለ?
አዎ 2 ቀን ጋብታ ነው ያለው ኢትዮጵያ ልገባ።
አዎ ኢትዮጵያም ልትገቢ ነበረ። እንደገና ይሄ ነገር ተፈጥሮ ሰው አንዷም አረብ ርብታሽ በሌሎችም ርብርብ ልጅሽ ትሞታለች ተብሎ እንደገና እንዲህ አይነት ደስታ ያ አላህ በጣም ነው ደስ የሚለው።
አዎ
በፈጣሪያችሁ ላይ ተስፋ አትቁረጡ።
አውርጃትና አምጫት ፍቺው ጠቅ አድርገሽ
ነይ በአላህ ላይ ተስፋ ለመቁረጥ ይመስለኛል ዋናው። ነገ ምን እንደሚያጋጥምሽ አታውቂም።
ስለ ነገ ያወቀ የለም።
አዎ በቃ አሁን ያሳለፍሽው ህይወት ዛሬን እንጂ ነገ ምንም እንደ እንትን እንዳልሆነ
ነገና እኛ አሁን ከደቂቃ በኋላ ምን እንደሚያገጥመን አናውቅም።
ስለዚህ ፈጣሪን በመፍራት የተከለከሉትን በመከልከል
እውነት ነው።
ለሰው ጥሩ እያሰብን ወደፊት ህይወትን መልካም ነገር እንዲገጥመን መስራትና መታገል ነው ያለብን ይመስለኛል።
መልካም ነገሮች ይኖርብናል።
ቪዲዮም እንዳይበዛባቸው ሻይ እስኪ በስተመጨረሻ ማለት የምትይው ነገር ካለ?
እኔ ማለት የምፈልገው ስታወሪ እንግዲህ በጣም ይቅርታ ብዙ ላይ ካፍሽ ላይ ቅድም ቅድም ማደርግሽ እንዳግዝሽ ያክል ነው።
አብሽሪ፣ ችግር የለውም።
የኔን ተከትለሽ እንድትሄጂ ለነገ ድፍረት እንዲኖርሽ፣ እኔ ባልኖርም ለብቻሽ ቪዲዮዎችን ስትሰሪ ምን ማውራት እንዳለብሽ እንድትማሪ ነው። ይቅርታ አድርጊልኝ፣ ብዙ ላይ እያቋረጥኩሽ ነው።
አብሽሪ።
مويه
አ
مويه مويه.
استنى استنى، تعالي تعالي የኔ አባት።
ሙያ እኔ ደግሞ አልያዝኩም።
የሚጣል ገባች። እና ለማንኛውም ነገር አበረታቷት። ኢንሻአላህ አሪፍ አሪፍ ቪዲዮዎችን እንሰራለን አብረን፣ ብዙ ጊዜ እንገናኛለን። ይህንን ቻናል በአጭር ጊዜ እንደምናሳድገው እርግጠኛ ነኝ። ከባለቤቷ ጋር ደግሞ subscribe ኡ ከፍ ካለ ነው የምወጣው፣ በዚህ አልወጣም ስላለች ነው። እኔ እንደማታሳፍሩ ቤተሰቦች አውቃለሁኝ። Subscribe አድርጓት፣ ቤተሰብ አድርጓት እላለሁኝ። ለነበረን ቆይታ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልን።
እሺ፣ በጣም አመሰግናለሁ ሸዋዬ። በነበረን ቆይታ በጣም ደስተኛ ነበርኩኝ። ያው እንደ መጀመሪያ እንዳልኳችሁ ነው። ያው የመጀመሪያ ስለሆነ እናንተም በእኔ አትፈርዱም። ያላችሁን ሀሳብ አስተያየት ከታች comment ላይ ጻፉልኝ። እንግዲህ በሸዋዬ ጀምረናል። በብዙ ቤቶች እንዞራለን፣ ብዙ ነገሮች እናቀርባለን እና ኑሮ በሳውዲ የሚለውን idea ከወደዳችሁት እስኪ ያላችሁን አስተያየት ትነግሩኛላችሁ። Subscribe በማድረግ ግን አሳድጉኝ። ገና በጣም 80 follower ነው ምናምን ያለኝ።
Idea ሰው ከዜሮ ነው የሚነሳው።
አድርጉኝ፣ አሳድጉኝ። በሌላ ቪዲዮዎች እንመጣለን። ለነበረን ቆይታ በጣም አመሰግናለሁ። ሰላም አለይኩም።